እንዴ እሙን እንረብሻታለን ብዬ።
እንዴ እሷ ይሄኔ እሷ አሁን በዚህ ሰዓት የምተኛ መስሎክ ነው? ይሄኔ ላፕቶቿ ላይ አፍጥጣለች።
የእሙ ዝምታ ግን ከእለት ወደ ዕለት እየጨመረ ነው። በጣም አሳስቦኛል።
ምን እንደማደርጋት አላውቅም። መቆጣትና መናገር ደግሞ አልፈለግኩም።
ምንም ቢሆን አብራችሁ አላደጋችሁ። እናቷ ስሞት ነው ወደ አንቺ የመጣችው። ያ ደግሞ እሷ ላይ የሆነ ተጽዕኖ አሳድሮ ይሆናል።
ይህ ስሜት መፈጠር የነበረበት ግን የመጣች ሰሞን ነበር። አሁን ደግሞ ከመጣች 2 ዓመት አለፏት።
እሱስ ልክ ነሽ።
እንደዚህ ባትሆንብኝ ደስ ይለኛል። ምክንያቱም የአባቴ አደራ ነች። በዛ ላይ የቤቱ የመጨረሻ ልጅ ስለሆነች በጣም እወዳታለሁ።
እሱን አውቃለሁ ውዴ። ግን ምንም ቢሆን ዝምታዋን እየሰበረች ወደ ቀድሞዋ እሙ እንድትመለስ ማድረግ አለብሽ።
ከእለት ወደ ዕለት እየባሰና እየበዛ ሄደ።
እኛም ግን ችላ ብለናታል።
መጀመሪያ አካባቢ ለማናገር ሞክረን ሳይሳካልን ሲቀር ያው ዝምታዋንና ብቸኝነቷን መርመር ጀመርን።
የሚገርመው እኮ በተወሰነ መልኩ እኔን ለመቅረብ መሞከሯ ነው።
እንግዲህ ምናልባት ሳላውቅ ያስደበርኳት ነገር ይኖራል።
አንቺ እንኳን ሰው አታስቀይሚም።
ኧረ እባክህ ማን ስለሆንኩ ነው እኔ ሰው የማላስከፋ?
ፈጣሪ የመረጠሽ ሰው ስለሆንሽ ነው።
በቃ ሸነገልከኝ።
እንደዛ አይደለም የኔ እናት። ግን ደግሞ ስራዬ ብለሽ እሙን ማቅረብና ትሪት ማድረግ አለብሽ።
እኔ እንኳን ሞክሬ አልተሳካልኝም። ባይሆን አንተ ሞክራት።
እድልና ኃላፊነት ከተሰጠኝማ ደስ ይለኛል።
እድሉማ በማንም ላይ አለ።
እንግዲህ ሲፈጸማል።
በል አሁን አስለመድከኝ።
ተይ አልኩሽ አይደለ እንዴ? ተይ። ምንድን ነው አታሳይም? እሙ አንቺ እኮ የቤታችን ድምቀት ነሽ። ዝምታሽ ከዕለት ወደ ዕለት እየጨመረ እየመጣ ነው። ያ ደግሞ እኔንና ሚስቴን በጣም እያስጨነቀ ነው። አታናግሪኝም? መልስ አትሰጪኝም? እሺ እንደፈለግሽ። ግን ዝምታሽ ከቀን ወደ ቀን እየባሰ እየሄደ ነው። ምክንያቱም ብትነግሪኝ ጥሩ ነበር።
ለምን የጨመረ ይመስላል?
አላውቅም። እሱን አንቺ ብቻ ነሽ የምታውቂው።
የምፈልገውን ነገር እኮ ቀርበህ ጠይቀኸኝ አታውቅም።
እኔ ሁልጊዜ ለመጠየቅ ስቀርብሽ፣ አንቺ ግን ሁሌ መልስሽ ዝምታ ነው።
ዝም ማለት እኮ መብቴ ነው።
አዎ መብትሽ ነው። ግን ደግሞ እህትሽ በጣም ተጨንቃለች። ለዛ ነው።
ትጨነቃ።
እህትሽ ስለ አንቺ ስታስብ አንቺም ስለ እሷ ማሰብ አለብሽ።
ይኸውልህ እኔ ማስብ ስለ አንተ ብቻ ነው።
ስለ እኔ ማሰብሽ ጥሩ ነው፣ ግን ደግሞ ስለ እህትሽ ብታስቢም ጥሩ ነው።
እህቴ ጋር በየቀኑ ስታደርጉ ሰማለሁ።
ምን?
አዎ ሁሌም በየቀኑ ሰማለሁ። አንዳንድ ቀን ብቻ ነው የምታርፉት።
ይቅርታ እሙ፣ ትሰሚናለሽ ብለን ስላላሰብን ምንም ጥንቃቄ አላደረግንም። ይቅርታ።
ጥንቃቄ አለማድረጋችሁማ ደስ ይለኛል።
ለምን?
ያው ሁሌም ስለምሰማችሁ ነዋ።
በጣም ይቅርታ። ይህ ከሆነ እየረበሸሽ ዝምታሽን ያበዛሽው እናስተካክላለን። በጣም ይቅርታሽ።
እኔ የምፈልገው እንድታስተካክሉ አይደለም።
ታዲያ ምንድን ነው የምትፈልጊው?
እኔ የምፈልገው ልክ እንደ እህቴ እኔንም እንድታስደስተኝ ነው።
ምን?
አዎ ከእኔም ጋር እንድታደርግ እፈልጋለሁ። እኔም እንደ እህቴ ደስተኛ መሆን እፈልጋለሁ።
እንዴ የተከበሩ እንዴት ነህ? በእናትህ ደህና ነህ?
አለሁ።
ምንድን ነው ድምፅህ? ያሳሰበ ነገር አለ?
አዎ እንውጣና ሻይ ቡና እያልን እነግርሃለሁ።
እሺ ይህችን ስራ ጨርሼ እንወጣለን። ጉዳዩን ግን አሁን ብትነግረኝስ?
እሙ አንድ ነገር ተናገረች።
እሙ ደህና ነች?
ደህና ነች። ያው አንተም ጠፋ።
አዎ በእናትህ። እና ምን ተናግረህ ነው?
የሚያስደነግጥ ነገር ነው የተናገረችኝ። ምናልባት ደግሞ እህቷ ብትሰማ መጣያችን ሊሆን ይችላል።
ይሄን ያህል?
ቃል በቃል ወሲብ እንድናደርግ እፈልጋለሁ ነው ያለችኝ።
ምን?
እኔም እንዳንተው ነበር የደነገጥኩት።
ይሄ እኮ ቀላል ጉዳይ አይደለም።
ምን ስትል እንዳሰበችው አላውቅም። ብቻ ከእህቷ ጋር የምናደርገው የፍቅር ልፊያ ሁሌ እንደምትሰማ ነገረችኝ።
እንዴ! ይሄ ማለት እኮ አይምሯ ብዙ ነገሮችን እየተማረ ነው ማለት ነው።
ልክ ነህ። እህቷ ከሰማች ደግሞ በጣም ከባድ ነገር ነው።
አንተ ለእህቷ ነው የተጨነቅከው? ይሄ እኮ ለራሷም ቢሆን ቀላል የሚባል ጉዳይ አይደለም። እንዴ እኛም ቢሆን እንደ ቀላል ማየት የለብንም።
እና ምን ማድረግ ነው ያለብን?
እና ስጠይቅ ቆይ ምን አልካት?
ደንግጬ ጥያት መጣሁ።
አየህ፣ ስህተት የጀመረው ያኔ ነው።
እንዴት?
ይኸውልህ ጉዳዩ ቀላል ጉዳይ አይደለም። ስለዚህ ትሪት ልታደርጋት ይገባል።
ልቆጣት እንዴ?
ይኸውልህ መቆጣት ሳይሆን ቀርበህ ችግሯን መረዳት ነው ያለብህ። ይሄ ካልሆነ የስነ ልቦና ጉዳት ከዕለት ወደ ዕለት እየተባባሰ ሊሄድ ይችላል።
እስቲ ያልከኝን አደርጋለሁ። መቼም የስነ ልቦና ሐኪም ካዘዘ አዘዘ ነው። ያው ትዕዛዙን ደግሞ ተቀብሎ መተግበር ግድ ነው።
በል በል ከዚህ በላይ ሳቀልድብኝ ብንወጣ ነው የሚሻለው። ተነስ።
ደህና መሸሽ። ኧረ እግዚአብሔር ይመስገን እንኳን በይ። እሺ አዳም አልመጣም? ቆይ ምንድን ነው ችግርሽ? ዲዳነሽ እንዳይባል ፈጣሪ ሙሉ አድርጎ ፈጥሮሻል። ቆይ ይሄ ዝምታሽ ከእለት ወደ እለት በቀጠለ ቁጥር ከቤተሰቡ እያራቀሽ እንደሆነ አይገባሽም? ንገረኝ እስኪ። ይህ ኮምፒውተር ከሆነ ያበላሸሽ ከጓደኛ በታች እንዳትሆኚ ገዛውልሽ እንጂ እዚህ ጋር አፍጠሽ እንድትይበት አይደለም። እሺ። ኧረ የኔ አንባቢ ባል፣
የኔ ፎጋሪ ሚስት።
ደግሞ የምናባ ፉገራ ነው።
አንባቢ ብሎ መሳደብ ታዲያ ፉገራ ካልሆነ ምን ሊሆን ይችላል?
እኔ አንተን መቼም አልፎግርህም። ይልቅ ንፊያ ናፍቆኛል።
ሙና፣ ከዚህ በኋላ መላፋት መቆም አለብን።
ማለት?
በቃ ወሲብ ማድረግ ባለብን ሰዓት ድምጻችንን አጥፍተን ያለ ልፊያ ማድረግ እንችላለን። ከዚያ ውጪ ልፊያ፣ ጩኸት ምንም አይጠቅምም። ምን ያደርግልናል?
ምን የተለየ ነገር ተገኘና ነው አዲስ ነገር የምንፈጥረው?
አዲስ ነገር ለመፍጠር ሌላ ነገር መገኘት አለበት እንዴ? በቃ ህይወትን ቀለል እናርጋት።
ቆይ ዛሬ ምን ሆነሃል?
ምንም አልሆንኩም ፍቅር። ግን
የተከፋብኝ ነገር አለ? ምንድን ነው? ለምን በግልጽ አትነግረኝም?
ለምን አታደምጭኝም ማሪ? ጩኸታችን ሰው ሊረብሽ ይችላል ብሎ ማሰብ በቂ አይደለም?
እስከ ዛሬ ሰዎችን ስለመረበሽ አውርተህ አታውቅም። ዛሬ ምን ተገኘ?
ይገባኛል። እስከ ዛሬ በግዴለሽነት ጮኸናል፣ ተላፍተናል። ግን ደግሞ አሁን ጎረቤት ይረብሻል፣ እሙ ወይ ደግሞ ሌላ ሰው ይረብሻል ብሎ ማሰብ አለብን። ምክንያቱም በእኛ ምክንያት ሌሎቹ comfort ኣቸውን እያጡ ይሆናል።
አዳም፣ የሆንከው ነገር ካለ በግልጽ ተናገር። ዙሪያ ጥምጥም እየሄድክ አታሳምመኝ።
ለጊዜው ልፊያችንን ትተን አዲስ የወሲብ ስልት ብናመጣ ለእኛም አሪፍ ነው፣ እንወደዋለን።
አዝናለሁ። አንተ አዲስ ነገር በአማረ ቁጥር የአንተ አዲስ ነገር መሞከሪያ የላብራቶሪ አይጥ አይደለሁም።
እንደሱ እኮ አይደለም ፍቅር።
እሙ ደህና አደርሽ? የማውራት ሞራል ላይ ነሽ? እንድናወራ ትፈልጊያለሽ? ፈቃደኛ ካልሆንሽ በይ ቻው።
ማታ ስጠብቃችሁ ነበር። ትላንትና ማታ በደንብ ነበር እየጠበቅኳችሁ የነበረው።
ምን?
ግን ለምን ሳታደርጉ አደራችሁ?
እሙ አንቺ እኮ በጣም ህፃን ልጅ ነሽ። ስለዚህ የምታስቢበት እድሜ ላይ እኮ አልደረስሽም።
ጩኸታችሁና ልፊያችሁ ሱስ ሆኖኝ ነበር።
በፈጠረሽ እንደዚህ አትበይ።
የእህቴን ሲቃ ስሰማ ሁሌ እንደሷ እንድታደርገኝ እኔም እመኛለሁ።
እኔ ማለት እኮ ወንድምሽ ነኝ።
አንተ ማለት የእህቴ ባል ነህ።
የእህት ባል ደግሞ ወንድም እኮ ነው።
እኔ ይሄንን አላምንበትም።
እህትሽን እስካገባው ድረስ ተዛምደናል።
ይኸውልህ እኔ ዝምድናውን አልፈልግም። እሺ በለኝና እኔንም እንደ እህቴ አስደስተኝ።
አንቺ ግን ምን አይነት መጥፎ ሀሳብ ውስጥ እንደገባሽ እኮ ምንም ሊገባኝ አልቻለም።
ቤቱን እኮ ብቻዬን ነው ታቅፌ የምውለው። ይኸው ዛሬ እኔ እናንተ ብቻ ነን። እሺ ብትለኝና ብታስደስተኝ ደስ ይለኛል።
የሚገባሽ ከሆነ እምልሽ እኔ የእህትሽ ባል ነኝ።
ፍታታ። እህቴ ከሆነች ይሄን ያክል የምታስጨንቅህ ፍታት። እኔን አግብተኸኝ አብረን እንኖራለን።
እሙ ህይወት ገና አልተገለጠልሽም።
በቃ ህይወቴን ግለጥልኝ፣ ፍላጎቴንም አሳካልኝ።
ቆይ እንደዚህ እንድታሰብ ያደረግሽ ምንድን ነው?
እኔ ከፈለግክ አግባኝ፣ ካልፈለግክም አታግባኝ። ብቻ ግን አስደስተኝ።
ይኸውልሽ ትሰሚኛለሽ? ሁለተኛ እንደዚህ እንዳትይ።
ይኸውልህ እንዳልል ማድረግ የምትችለው እኔም በማስደሰት ነው።
ምን አይነት ስር የሰደደ ሀሳብ ነው? ቆይ ከመች ጀምሮ ነው ይሄን ሀሳብ ማሰብ የጀመርሽው?
እሺ ብነግርህ ምን ይጠቅምሃል?
ልክ ነሽ። ይሄ ምንም አይጠቅመኝም። የሚጠቅመኝ አንቺ አይምሮሽን ትምህርትሽ ላይ አድርገሽ ብቻ ስትማሪ ነው።
ይኸውልህ እኔ መማር አልፈልግም። እኔ የምፈልገው አንተን ብቻ ነው።
በይ ቻው። ስመለስ ይሄን ሀሳብሽን ቀይረሽ እንደማገኝሽ አስባለሁ።
አዳም ይኸውልህ በዚህ ሰዓት እኮ መጨነቅ አይደለም ያለብህ።
እሺ ታዲያ ምን ላድርግ? የምትለኝ ነገር ሁሉ እኮ በጣም ነው የሚያስደነግጠው።
በእርግጥ ከእድሜዋ የማይጠበቅ ነገር ስለሆነ ያስደነግጣል።
ከእድሜዋ የማይጠበቅ ስለሆነ ብቻ አይደለም፣ የእህቷ ባልነቴን እኮ ረስተዋለች።
የእህቷ ባል መሆንን አለማወቋ አይደለም አለመቀበሏ ነው። ስለ እህቷም ሆነ ስለ ትዳር ግድ የሌላት መሆኗ ነው።
ይህ እኮ በጣም አደገኛ ነገር ነው።
በጣም አደገኛ ነው። ከድሮ ጀምሮ አንተና ባለቤትህ ስታደርጓቸው የነበሩት የፍቅር ፍልሚያዎች ሁሉ አይምሮዋ ላይ ተቀርጸዋል ማለት እኮ ነው።
ደግሞ እኮ ይህን ነገር ለማስተካከል ብዬ ልፊያን ቀንስ ባልኩ ከሚስቴ ጋር ተኮራርፌ ነው ያደርኩት። ደግሞ እኮ የሚገርምህ ወሲብ እስክታደርጉ እየጠበቅኳችሁ ሳታደርጉ አደራችሁ ብላ መጠየቋ ነው።
ይህ አስደንጋጭ ንግግር ነው። ነግሬ ነበረ ጉዳዩ ስር እንዳይሰድ ትሪት አድርጋት ብዬ።
ትሪት አደርጋታለሁ ብዬ በቀረብኳት እኮ ነው እንደዚህ አስደንግጣ የላከችኝ።
ይህን ጉዳይ መስማት እስክትለማመድ ድረስ ልትቸገር ትችላለህ፣ ግን ደግሞ ትለምደዋለህ።
ምኑን ለመድኩት በእናትህ።
አሁንም ቢሆን ጊዜ ማጥፋት የለብንም።
ምን እናድርግ?
ጉዳዩን በጥበብ ካልያዝነው ስር ሊሰድ ይችላል።
ስር ሰደደ እንጂ።
ይበልጥ ቅረባትና ትሪት አድርጋታ።
አንተ የስነ ልቦና ሐኪም ነህ አውቃለሁ፣ ሰዓት አይኖርህም። ግን ደግሞ ለትንሽ ጊዜ አግኛትና ብታክማት።
ያው በቅድሚያ አንተ ሞክረው ብዬ ነው እንጂ እሱማ የማይቀር ነገር ነው።
ግድ የለም አንተ የሆነ ነገር አድርግልኝ።
ጥሩ፣ ይዛት ልትመጣ ትችላለህ?
No፣ እንደምታክማትማ ማወቅ የለባትም። እንኳን እሷ ቀርቶ ሙና እኮ ማወቅ የለባትም።
የሙን እሺ፣ ሕክምናው ቀለል እንዲል ልቀበልህ። ሙና ለምንድን ነው ማወቅ የሌለባት?
ይህን ሰማች ማለት ከእህቷ ጋር ተቆራረጠች ማለት ነው። እኔ ደግሞ ከእህቷ ጋር ምንም አይነት ቅሬታ እንዲኖራት አልፈልግም።
በጣም ስህተት ነው ያሰብከው። ማወቅ አለባት። አንተም ብትሆን ከሚስት ጋር ሁሌ ከመኮራረፍ እውነቱን ነግረሃት መፍትሄ ብትፈልጉ ነው የሚሻለው።
አይመስለኝም። ግን አንተ ምልህን ብቻ አድርግልኝ። ሁኔታውን እያየው መናገር ካለብኝ ደግሞ አድርገዋለሁ።
እሺ እንግዲህ አንተ አይሆንም ካልክ እኔ ምን ማድረግ ይችላል?
እናቴ።
አዳም ተወኝ ልተኛበት።
አንዴ እስኪ ተረጂኝ። ቆይ አንቺ ካልተረዳሽማ ይረዳኛል።
የምታስረዳኝ ነገር ሳይኖር ምንድን ነው የምንሰማው?
አይደለም እኮ።
አስሬ አይደለም እኮ አይደለም እኮ አትበለኝ። ደግሞ ልንገርህ፣ እንደዚህ የሆንክበትን ምክንያት ሳትነግረኝ ልረዳህም እንደምትፈልገው ልሆንልክም አልችልም።
እኔ አልተቀየርኩም። አዲስ ነገር ለመሞከርና በዙሪያችን ያሉ ሰዎችን ላለመረበሽ ብዬ ነው።
ምንድን ነው ዛሬ በዙሪያ ያሉ ሰዎች ጠበቃ የምትሆኑላቸው? እስከ ዛሬ በዙሪያ ያሉትን ሰዎች ለምን ረሳቸው?
ፍቅር፣ ቆይ ለምንድን ነው እሺ ጉዳዩን የምታካብችው?
አረ እኔ ነኝ ጉዳዩን ያከበድኩት።
እሺ ለትንሽ ጊዜ መኝኝና እሺ በይኝ።
ቆይ ሌላ ሰው ወዳሃል እንዴ?
ምን?
ወደህ ከሆነ ችግር የለውም ንገረኝ።
ምንድን ነው የምታወሪው ፍቅር?
በጣም የማላውቅ ሰው እየሆንክ ነው።
በፈጣሪ ስም እምላለሁ ልቤ ከአንቺ ውጭ ማንንም ተመኝቶ አያውቅም፣ ወደፊትም አያደርገውም።
አምናለሁ ግን።
እመኝኝ የኔ እናት። ደግሞ ይሄን ለምን እንዳልኩሽ አንድ ቀን ይገባሻል።
እዚህ ቤት
ግባ ግባ።
ጌራ።
ሙና።
እንዴት ነህ?
እንዴት ነሽ? ደህና ነሽ?
ዛሬ በጠዋት ከየት ተገኘ?
ዛሬ እንግዲህ ያው ጓደኛዬ ጋር ልጫወት ብዬ በቃ።
ይመድብክ።
እሺ።
በል እንግዲህ ነው መሄዴ ነው፣ ቅርብ ያለኝ።
ኧረ ችግር የለውም አታስቢ።
ፍቅር፣ ቁርስ አዘጋጅቻለሁ በሉ። እሺ።
እሺ እናቴ።
በይ ሙና። እሺ።
እሺ እሺ፣ እንገናኛለን።
እሺ እባክህ።
አላቀርብም ብል ለሚስት አቤቱታ ልታሰማብኝ ነው። እሙዬ አጫውቹ፣ አንተም አጫውታት። ሱቅ ደረስ ብዬ ልምጣ።
ይሻላል። በል እሺ።
ስጨርሱ ደውልልኝ።
በል እሺ፣ ቶሎ ነው።
እሺ መጣሁ።
እሺ። እሺ። እና እንዴት ነሽ? ይገርምሻል፣ ዛሬ ቢሮ አልገባም። የሆነች አንድ ነገር ደግሞ ማስተካከል አለብኝ። እኔ የምልሽ እዚህ አካባቢ ኢንተርኔት ቤት ምናምን አታውቂም? ለምን ያንቺን ኮምፒውተር አታውሽኝም?
አላውስም።
ለምን? እንዴ አንድ ፋይል እኮ መላክ ስላለብኝ ነው። ኢንተርኔት ቤት ሄጄ ከምከፍል እዚሁ አንቺ ብታይልኝ አይሻልም?
አልፈልግም አልኩህ እኮ አይሰማህም?
ስለ entrepreneurship ታውቂያለሽ?
አዎ።
ጥሩ ነዋ። ታዲያ ለምን ኮምፒውተርሽን አታከራይኝም? ማለቴ ለ10 ደቂቃ።
እሺ፣ ምን ያክል?
የምልከው ጉዳይ አሳሳቢ ስለሆነ 500 ብር ብሰጥሽም አልጎዳም።
እሺ፣ 1000 ይስማማሃል?
ያው በዚህ ሰዓት ምንም አማራጭ የለኝም። ያው።
እባክህ ቶሎ ጨርስ እናምጣ። አልጨረስክም እንዴ?
ምን ነው ሰዓት የደረሰ እንዴ?
እባክህ ጨንቆኛል፣ ቶሎ መልስልኝ እስኪ።
የሚገርምሽ ግን ከኔ ጋር ብዙ የሚያመሳስል ነገር አለ።
ምን?
አንቺም እንደኔ በርካታ የወሲብ ቪዲዮዎችን ታያለሽ። አንዳንዴ እኮ አስፈላጊ ነው። የወሲብ ቪዲዮዎችን ማየት ከእውቀት ባሻገር የተለየ ደስታ ይሰጠናል። ቆይ ስታዩ ደስ ይልሻል አይደል? ማለቴ እኔንም ደስ ይለኛል ሳየው።
እኔም ደስ ይለኛል።
የወሲብ ቪዲዮ ያው ሁሉም ማየት አለበት።
እንዴት?
ምክንያቱም ባዮሎጂ ነው። የሰው ልጅ ተፈጥሮን ጠንቅቆ ማወቅ አለበት። ብዙ ሰው ደግሞ ስለዚህ ነገር እንድታውቂ አይፈቅድልሽም። ይገርምሻል፣ በአንቺ እድሜ እያለሁ እኔም አይ ነበረ፣ የማይሆንም እሞክር ነበረ። ግን መጨረሻው ጥሩ አይደለም። ይጎዳሻል እንጂ ምንም አይጠቅምሽም።
እንዴት?
ቆይ አንቺ ሞክረሽ ታውቂያለሽ?
አይ አላውቅም። ግን ደግሞ ከአንድ ሰው ጋር መሞከር እፈልጋለሁ።
ከማን ጋር ነው መሞከር የምትፈልጊው?
ከአዳም ጋር።
እንዴ አዳም የእህትሽ ባል?
አዎ።
ከዘመድ ጋር ማድረግን ልክ ነው ብለሽ ታስቢያለሽ?
ሁሉም ጓደኞቼ አድርገውታል። ከእህቶቻቸው ባል ጋር ሞክረውታል እና እንደተሳካላቸውም ነግረውኛል።
ይህ በጣም የተሳሳተና አይምሮ ችግር ውስጥ የሚጥል ተግባር ነው። ይኸውልሽ ለምን መሰለሽ?
ጓደኞቼ ሁሉ አድርገውታል። የእህቶቻቸውን ባል እያሳመኑ የሚፈልጉትን አድርገዋል። እኔ ግን ሊሳካልኝ አልቻለም። ወይኔ እኔ ተሸነፍኩ፣ ከጓደኞቼ ያነስኩ።
ምን ሽንፈት አልሽው? ይኸውልሽ ምን መሰለሽ፣ እየነገርኩ ያለሁት እኮ ያለችበት ሁኔታ በጣም መጥፎ ሁኔታ ነው። ብዙ ነገሮች አይምሯን ተቆጣጥሯታል እያልኩ እኮ ነው።
እና እንዴት ነው ልታከማት የምችለው?
የሚሻለውማ ከሙና ጋር በግልጽ ተነጋግራችሁ መፍትሄ መፈለግና ወደ ሆስፒታላችን ይዛችሁ መታችሁ የስነ ልቦና ክትትል ልታደርግ ነዋ።
እንደዛም አይሆንም። ያ ሆነ ማለት እህትማማቾችን ማጣላት ነው። እኔ እናንተ ቀለል አድርገን መፍታት እንችላለን።
ቆይ ሙና ብትሰማ ምንድን ነው ችግሩ?
እንድታዝንብኝም አልፈልግም።
እንዴ ካዘነችም የምታዝነው በአንተ ሳይሆን በእህቷ እኮ ነው።
በእህቷም ቢሆን እንድታዝን አልፈልግም።
ይኸውልህ አዳም፣ ምን እያሰብክ እንደሆነ አላውቅም፣ ግን ደግሞ ዛሬ ቀለል አድርገህ የምታየው ነገር ነገ ላይ ትልቅ ዋጋ ሊያስከፍልህ እንደሚችል ማወቅ አለብህ።
አውቃለሁ። በአንተ እምነት አለኝ። አንተ ተከታተላት።
ይሄ የእምነት ጉዳይ አይደለም። እንዴ እሙ ከፍተኛ የስነ ልቦና ችግር ውስጥ እየገባችን ያለችው።
ትንሽ ጊዜ ስጠኝ። እስከዛ ያለው ነገር ሁሉ ባለበት ይቀጥል።
ችግሩ ደግሞ ነገ ተከታትሎ ሊመጣ ይችላል። ስለዚህ ችላ ማለቱን ትተህ በጊዜ ጉዳዩን መፍትሄ ስጠው እያልኩ ነው።
እሺ፣ ትንሽ ጊዜ ስጠኝ። እስከዛ ግን ያለው ነገር ሁሉ ባለበት ይቀጥል። ከጓደኛዬ ጋር ጥሩ ጊዜ አሳለፋችሁ አይደል?
እኔ ከአንተ ጋር ነው ጥሩ ጊዜ ማሳለፍ ፈልገው።
ሲያወራ ደስ ይላል።
እሱ እንኳን በእኔ እድሜ እያለ በጣም ብዙ ነገሮች እንዳደረገ ነግሮኛል። አንተ ግን ደረቅ ነህ።
ይሄ ድርቅና አይደለም። ምንም ቢሆን ማሰብ መቻል አለብን።
እና አታስብም እያልከኝ ነው?
አንቺ እኮ ገና በጣም ሕፃን ልጅ ነሽ።
ይኸውልህ እኔ ትንሽ ልጅ አይደለሁም። ትንሽ አድርገህ የምታየኝ አንተ ብቻ ነህ።
ግድ የለሽም። ይሄ ነገር ውሎ አድሮ ይገባሻል።
ከፈለገ አይግባኝ፣ ብቻ ግን እወድጄሃለሁ።
የእህትን ባል መውደድ በባህላችንም ቢሆን።
ይኸውልህ ባህላችን ባህላችን አትበለኝ። በቃ አስር አትደጋግመው። እኔ እሱ ገደል መግባት ይችላል፣ አይመለከተኝም። እኔ ህይወትን ቀለል አድርጌ መኖር ነው የምፈልገው። ቆይ ለምን አትረዳኝም?
እረዳሻለሁ። የፈለግሽውን ነገር እኮ እረዳሻለሁ። የማይሆን ነገር ግን አይሆንም።
ይኸውልህ አንተ ከፈለግ ምንም የማይሆን ነገር የለም ነው ወይስ እኔ ቆንጆ አይደለሁም? እስኪ ንገረኝ።
ለምን እንደዚህ ትያለሽ? እሙ?
ይኸውልህ ምናልባትም ከእህቴ በላይ እኔ ልመችህ እችላለሁ።
እንደዚህ አትበይ።
ደግሞ እኮ እናንተ ናችሁ። በቃ ድምጻችሁን ስሰማ ራሴ እንዳልቆጣጠር አደረጋችሁኝ።
እሙ፣
ስንት ጊዜ ድምፄን አጥፍቼ ለብቻዬ ስሜቴን ተቋቋምኩት። አሁን ደግሞ ለአንተ ስናገር አትረዳኝም።
በዚህ መንገድ መሄድ የነገ ህይወትሽን ነው የሚያበላሽ።
አንተ ምን አገባህ? ስለ ነገ ህይወቴ የሚያሳስበኝ እኔ ነው። ከተበላሽም ይበላሽ።
እንዴት ምን አገባህ ትይኛለሽ?
ይኸውልህ የነገ ህይወቴን የምኖረው እኔ ነኝ። ስለዚህ አንተን አያገባህም።
የሚስቴ እህት ነሽና ስለ አንቺ ደግሞ ያገባኛል።
ይልቅ የምታስብልኝ ከሆነ እንደ ሚስትህ አስጩኸኝ።
ምን አይነት ቆሻሻ ቃላት እንደምታወሪ ግን ታውቂዋለሽ?
ይኸውልህ አንድ ነገር ልንገርህ፣ ሳታስጮኸኝ አልለቅህም። እሺ?
ያውልሽ እሙ፣ ከዕለት ወደ ዕለት ባህሪሽ እየተቃየረ ማንነትሽን እያጣሽ ነው የመጣሽው። ከዛሬ ነገ ትሻሻያለሽ፣ ትለወጫለሽ ብንልም አንቺ ግን ጭራሽ እየባሰብሽ ነው የመጣው። ይህ ነገር ደግሞ እኔንም አዳምንም አሳስቦናል። ቆይ ምንድን ነው ችግርሽ? እስከማውቀው ድረስ እኔ የበደልኩሽ ነገር የለኝም። አሁን አሁንማ ጭራሽ እህትሽ መሆኔን እንኳን እየዘነጋሽው ነው። ቆይ ምንድን ነው ችግርሽ? እኔ ጋር መኖር አትፈልጊም? እሺ ሐዋሳ ወዳለው ወንድማችን ልላክሽ?
ባለፈው ጥሩ ጊዜ ነበረን፣ ግን አልተግባባንም። ምን ያደርጋል?
ኧረ ከአንተ ጋር መቼም አንግባባ።
ለምን?
አንተ ራሱ እኮ ያለፍክበትን ደስታ እኔ እንድትወው ትጫነኛለህ።
እኔ እኮ ለአንቺ ብዬ ነው።
ይኸውልህ ለእኔ ብለህ ከሆነ ልታግዘኝ እንጂ ልትጫነኝ አይገባም።
ቆይ ግን በቀን ውስጥ ምን ያህል የወሲብ ቪዲዮዎችን ታያለሽ?
እስኪ ሰለቸኝ።
እንዴ? ቀኑ ሙሉ እስከሚሰለችሽ?
እኔ ማየት እየፈለግኩ ራሴን አልገድብም።
ለምን የእይታሽን መጠን ለመቀነስ አትሞክሪ?
እንዴ ለምን እቀንሳለሁ?
እኔ በአንቺ እድሜ የሚመክረኝ ሰው ስላልነበረ ትልቅ ችግር ውስጥ ነበር የገባሁት።
እንዴት?
የወሲብ ፊልም መመልከትን ቀን በቀን ስራ ያደረኩት። ቀስ በቀስ ጭንቅላቴን ተቆጣጠረው። እናም ወዳልተፈለገ ነገር አመራሁኝ። በኋላም ለከፋ ችግር ተጋለጥኩኝ።
እና እንዴት አንተ አሁን ተውከው?
ይኸውልሽ የዚህ ሱስ ተጠቂ መሆን ከብዙ ነገር ጋር ያጋጭሻል። እኔ ወደ ጤናዬ ለመመለስ ብዙ ጊዜ ፈጅቶብኛል። ብዙ ዋጋ ከፍያለሁ። ምን እኔ ብቻ፣ ጓደኞቼ፣ ቤተሰቦቼ ብዙዎቹ ዋጋ ከፍለዋል። እንደኔ ይሄንንም እድል ያላገኙ በዛውም አብደው የቀሩ ደግሞ አሉ።
ኧረ እኔ የምፈልገውን አድርጌ ባብድ ይሻለኛል። መደሰት ነው የምፈልገው።
ምን እያልሽ ነው? ብቻ ግን ብታስቢበት ነው የሚሻልሽ። እየቀለድኩ አይደለም።
ምንም የማስብበት ነገር የለም።
ውዴ።
ወይ ፍቅር።
አይበቃም አንተኛ?
ቆይ እሺ፣ እችን ልጨርስ። እኔ የምልሽ ውዴ፣
ወይ።
ከእሙ ጋር ግን ተነጋግራችሁ ታውቃላችሁ?
አረ በፍፁም።
በክፉም በደጉም ምንም ማውራታችሁ አታውቁም?
ኦ እሷ እናቴ ኩራቷ ጣራ ነክቷል። እህቷ ሳልሆን ጥላቷ ነው የሚመስላት።
እሺ ታዲያ ምን ብናደርግ ይሻላል?
እኔማ ያን አፍጥጣ የምትውልበትን ላፕቶፕ ልቀማት አስቤያለሁ።
እሱ መፍትሄ ነው ብለሽ ታስቢያለሽ ታዲያ?
ሌላ አማራጭ አለ?
እኔ እንጃ አላውቅም።
ትሰማኛለህ አዳም? አሁኑኑ ለሙና ንገራት። እሙም ቢሆን ሆስፒታላችን ትምጣ። በቃ።
ይሄማ እንደማይሆን ነግሬሃለሁ።
ለምንድን ነው የማይሆነው?
ስጋቴን ታውቅ የለ?
በየጊዜው ግን ጉዳዩን ችላ እያልከው እንደሆነ ታውቀዋል። ልጅቱ እኮ ከዕለት ወደ ዕለት መሻሻል ሳይሆን መባባስ ነው እየታየባት ያለው።
ግን ደግሞ አንተ አለ።
አንተ አላት በለኝ። እኔ ጉዳዩ ከአቅሜ በላይ የሆነ ነው። ጉዳዩን በ serious ይዘነው ቢያንስ ሆስፒታል መታ በስነ ስርዓት መታከም አለባት እያልኩ ነው።
አንተ ሐኪም ነህ። ሆስፒታል ብመጣም እኮ አንተ ነህ የምታክማት።
እባክህ ጉዳዩን ቀለል አድርገህ አትያው። እንዴ እሙ እኮ ወደ እብደት እያመራች ነው ያለችው።
ለምን ታብዳለች?
የገባችበት ሱስ ቀስ በቀስ አይምሯን አናውዞ እንደሚያሳብዳት አታውቅም?
በዚህ ያበደ አይቼ አላውቅም።
እብደቱ ይለያይ እንጂ እኮ ብዙዎች በተለያየ ሱስ አብደዋል።
ትንሽ ጊዜ እንሞክራትና ካልተሳካ ሀሳብን እቀበላለሁ።
አዳም፣ ከጊዜ ጋር ግን መሽቀዳደም አለብን እኮ።
አታስብ፣ ችግር የለውም። ለምንድን ነው የጠራሽ?
እኔ አልቻልኩም። በቃ ሁሉም ነገር ከአቅሜ በላይ የሆነብኝ ነው። ምንም አልቻልኩም።
ምንድን ነው የምታወሪው?
ዛሬ ማታ ሚስትህን አስተኝታ እኔ ክፍል መምጣት አለብህ።
የማይሆን ነገር ለምንድን ነው የምታወሪው?
የማይሆን ያደረከው አንተ ነህ። ዛሬ የኔም ስሜት መቋጫ መሆን አለበት። ስለዚህ እንድትመጣ እፈልጋለሁ።
ይህን ማድረግ አልችልም። ለምንድን ነው ቆይ የማትረጂ?
ብዙ ጊዜ ለምኜህ ከለከልከኝ፣ እልህ ውስጥ ከተትከኝ፣ አናቴን ልታፈነዳው ነው የደረስክ።
አንቺ እኮ ገና ሕፃን ነሽ።
ይኸውልህ አሁን አቋምህን ንገረኝ። ማታ ትመጣለህ ወይስ አትመጣም?
ይኸውልሽ እሙ፣
መልስን ብቻ ንገረኝ። እሱን ነው የምፈልገው።
ይቅርታ፣ ያንን ማድረግ አልችልም።
እሺ ጥሩ። እንደዛ ከሆነ እኔም የራሴን እርምጃ ወስዳለሁ። የዛኔ ለመጸጸትም የሚሆን ጊዜ አይኖርህም።
አንቺ ልጅ ራስሽ ላይ ችግር አትፍጠሪ።
ይኸውልህ ችግር የሆንክብኝ አንተ ነህ። እሺ።
የማናግራችሁ ነበር።
ምንድን ነው?
ቆይ በቃ መጣ።
አምናል ግን ላናገራችሁ ነው ያላችሁን ነገር?
አዎ በጣም ነው የሚገርመው።
ከስንት ጊዜ በኋላ ልንነጋገር ነው። ብያት ብያት አላናግረኝ ብላ አሁን በራሷ ፍቃድ ልታናግረን ነው።
በጣም ነው የሚገርመው። ምን ይሆን?
ይቅርታ ልጠይቃችሁ ነው። ጠጡ።
እንኳን ወደ ራስሽ ተመለስ እንጂ ደስ ብሎናል።
ከዚህ በኋላ እኔ የማስቸግረው ሰው አይኖርም። አሁን በደንብ ጠጡ፣ ጠጡ፣ ጠጣ፣ ኧረ ጠጣ እስኪ።
አባ ምን ነው ደህና ነህ? ምንድን ነው? ምን ተፈጠረ? እንዴ አንተ እስኪ አምጪለት እሙ። አይዞህ አባቴ፣ የበላውን ያልተስማማ ወይስ ምንድን ነው?
ኧረ የጠጣውን ያልተስማማው።
ውሃ አምጪለት እሙ።
ምን ያደርግለታል? አይተርፍም እኮ።
ምንድን ነው የምታወሪው?
ባልሽ አብሮኝ እንዲተኛ በተደጋጋሚ ብጠይቀውም እሱ ግን እሺ ሊለኝ አልቻለም። ድንጋይ የሆነ ልብ ነው ያለው።
አምላኬ፣ ምንድን ነው የምታሰማኝ?
ጁስ ውስጥ መርዝ ቀላቅዬ የሰጠሁት እኔ ነኝ። እኔን አሰቃይቶ በህይወት አይኖራትም።
አባቴ፣ አባ፣ ባሌ፣ አባ፣ አባቴ፣ አባ፣ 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 አባቴ፣ ባሌ፣ ኧረ ሰው ያለ፣ ኧረ ሰው ያለ፣ አባቴ፣ አባ፣ ኧረ ሰው ያለ፣ ኧረ ሰው ያለ፣ አባ፣ አባቴ፣ ምንድን ነው የሆንክብኝ? ምንድን ነው? ምንድን ነው እሱ? አባ፣ ምንድን ነው? ኧረ ሰው፣ ኧረ ሰው አለ! አባ፣ አባ፣ አባቴ፣ ምንድን ነው? ምንድን ነው? አባ፣ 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 ምንድን ነው? ምንድን ነው የሆንከው? ምንድን ነው የሆንክብኝ? ኧረ ምንድን ነው? ምንድን ነው እሱ? አባ፣ አባ፣ አባቴ፣ ምንድን ነው? ምንድን ነው የሆንክብኝ? ምንድን ነው? ምንድን ነው?
ይህ እንዳይፈጠር እኮ ቀድሜ አስጠንቅቄው ነበር።
ለምን? ቆይ ለምን አልነገርከኝም?
ነገሩ ሚስጥር ሆኖ እንዲቆይ ያስገደደኝ እሱ ነው።
ትጎዳለች ብሎ ባለመናገሩ ገደለኝ። ሀዘኑ የእግር እሳት ሆነብኝ።
እንግዲህ መቻል ነው። ፈጣሪ ደግሞ ላያስችል አይሰጥም።
እኔ ግን አልቻልኩም። በድኔ ቀርቷል። አልቻልኩም።
እህትሽን ደግሞ ማረሚያ ቤት ሄደሽ መጠየቅ አለብሽ።
ምን?
እህት አለኝ ጌራ።
ምንም ቢሆን እኮ ታማሚ ነች።
ታማሚ ያልካት?
በፖሊስ ታጅባ የሕክምና ክትትል እያደረገች ነው። ደግሞ በቂም ባይሆን ጥሩ ለውጥ እያሳየች ነው። እሱ እንደሆነ አንዴ ሄዶ አይመለስም። ስለዚህ ከእሷ ጋር ይቅር ተባብለሽ ህይወትን መቀጠል ነው ያለብሽ።
እኔ ክርስቶስ ልብ የለኝም። አቅም ቢኖረኝ ጥሩ ነበር፣ ግን አቅም የለኝም።
ጥፋቱ እኮ የእሷ ብቻ አይደለም። ነፍሱን ይማረውና ጥፋቱ የአዳምን ጭምር ነው።
የእኔ አዳም ምን አረገ?
ቀላል የሚመስሉን ነገሮች ነጋቸውን ልንፈራ ሲገባ እሱ ደግሞ በተደጋጋሚ ችላ ይል ነበር። ቸልተኝነት ደግሞ ትልቅ ዋጋ ያስከፍላል።
እባክህ ተወኝ። ይህን ነገር አንስተህ ሆድ አታስብሰኝ።
አንዳንዴ ችግርን ለብቻ መጋፈጥ መሞከር ብልህነት ሳይሆን አለማስተዋል ነው። ሁሉም ነገር በተወራ ቁጥር ደግሞ ወደ መፍትሄው እየተቃረብን ነው የምንሄደው። ቢሆንም ግን እሱ አንዴ ሄዷል። እኛ የቀረነው ግን ይቅር ልንባባል ነው የሚገባው። አይዞሽ አይዞሽ፣ በቃ ሙናዬ አይዞሽ። እሱ እንደሆነ አንዴ አይመለስም። አንቺ ራስሽን ማጠንከር ነው ያለብሽ። አይዞሽ። አይዞሽ በቃ አይዞሽ፣ በርታ በይ፣ በርታ በይ በቃ። ሀዘን እንደዚህ ማብዛት ልክ አይደለም።